ሰላም ለእናንተ፣ እንዴት ናችሁ? በጌታ በኢየሱስ ስም ሰላም እላችኋለሁ። እግዚአብሔር መልካም ነው። ዛሬ ደግሞ እንደዚህ ባለ መልኩ ወደፊታችሁ መምጣት ችያለሁ። እግዚአብሔርን እጅግ አድርጌ አመሰግናለሁኝ። ዛሬ በ worship church አገለግል ነበር እና ትላንት ማታ እየጸለይኩ እየተዘጋጀው ነበር እና ዛሬ በ church እግዚአብሔር እንዳለኝ እንዳልኩት ዛሬም እንዳለኝ ወደ እናንተ መጥቻለሁ ማለት ነው። ለራሴ ለመልእክቴ ርዕስ የሰጠሁት በራስ ዘመን የራስ ዘመን ምስክርነት፣ በራስ ዘመን የራስ ዘመን ምስክርነት። ክፍሉን የወሰድኩት የሐዋርያት ስራ ምዕራፍ 13:36 ላይ እንደዚህ ይላል። በጌታ በኢየሱስ ስም አነበዋለሁ። ዳዊት በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ። በራስ ዘመን የእግዚአብሔርን ሐሳብ አገለገለና አንቀላፋ። ምንድን ነው የራስ ዘመን ስንል እግዚአብሔር ብቻ ነው መጀመሪያም መጨረሻም የሌለው። እኛ ግን ዘመን ተለክቶ ከእግዚአብሔር ተሰጥቶናል። የተወለድንበትን ቀን እናውቃለን። መቼ ግን ወደ ጌታ እንደምንጠራ አናውቅም። ግን የተለካ ዘመን እንዳለን እናውቃለን። ለዚህ ነው ቀኒቷ ሰዓቷ መቼ እንደሆነች አታውቁምና ተዘጋጅታችሁ ጠብቁ የተባልነው። ለምን? እግዚአብሔር የገዛ ዘመን ሰጥቶናል። የገዛ እድሜ ሰጥቶናል። የገዛ ሰዓት፣ የገዛ ዓመታት፣ የገዛ ሳምንታት፣ የገዛ ማይክሮ ሰከንድ ሳይቀር ሰጥቶናል። የገዛ ሲል በፍቃድ ለእግዚአብሔር የሚሰጥ ነው። ስለዚህ መጀመሪያ የገዛ ዘመንን ስናየው ብዙ ነገርን ያጠቃልላል። እያየሁት ነበር። የራስ ዘመን፣ የራስ ጊዜ፣ የራስ እድሜ፣ የራስ ሰዓት፣ የራሴ ፈቃድ፣ የራሴ ፍላጎት፣ የራሴ ውሳኔ ማለት በየትኛውም ሁኔታ ጤናማ ስሆን፣ ጤናዬ ሲጎድል፣ ሳጣ፣ ሳገኝ፣ ልክ እንደ ዳዊት በረኝነት እንዲሁም በንግስና በራስ ውሳኔ፣ በራስ ተነሳሽነት፣ በራስ ውዴታ፣ በራስ ጉልበት ወይም energy የእግዚአብሔርን ሀሳብ አገልግሎ ማንቀላፋት ይሆናል። ስለዚህ ዛሬ ዋናው ምላችሁ የራስ ዘመን ለእግዚአብሔር ሀሳብ የሚሰጠው በገዛ ፍቃድ ነው። አንዳንዶች ይሄ የ single የሆነ life ኣቸውን በቃ ለእግዚአብሔር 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 ይሰጡና ጊዜያቸውን፣ ጉብዝናቸውን፣ ሰዓታቸውን፣ ገንዘባቸውን፣ energy ያቸውን everything ለእግዚአብሔር ይሰጡና ልክ ትዳር ሲመጣ የሉ፣ ልጅ ሲመጣማ የሉ። ለምን? ለእግዚአብሔር የሰጡትን ይወስዱና ሁሉንም ነገር ልጄ፣ ትዳሬ፣ እኔ በዚህ ደክሜ ስለማቅ ነው የምነግራችሁ። ጌታ ሆይ አልኩት፣ እኔ አንተን ማቀ ባሌን ሳላውቅ፣ እኔ አንተን ማቀ ልጆቼን ሳላውቅ፣ ማን ነው የጌታዬን ቦታ የወሰደው ብዬ በጣም ተጸጽቼ ጌታ ሆይ ማረኝ ብዬ። ለምን የሰጠውን መውሰድ ይችላል። አብርሃምን እንደዛ አድርጎ አልፈተነው? ልጅህን ሰዋልኝ ሲለው No ሚል መስሎት ነበር አይደል? እግዚአብሔር ግን he wants to check ማድረግ ፈለገና ሲል ከሳራ ጋር እንኳን አልተማከረም። ለምን? እንዳታስቆመው። ከእግዚአብሔር እንደተቀበልኩት ለእግዚአብሔር አለና ይዞት ሄደ። አታድርገው አለው ጌታ። ጌታ ክፉ አይደለም። ልንገራችሁ፣ ሁሉን በየቦታው ስናደርገው የእግዚአብሔርን ለእግዚአብሔር፣ የልጆችን ለልጆች፣ የባልን ለባል፣ የእኛን ለእኛ፣ የ church ን ለ church፣ የስራን ለስራ አይደል? ምን አለ? የቄሳርን ለቄሳር፣ የእግዚአብሔርን ለእግዚአብሔር። ሁሉም በየቦታው። እግዚአብሔር የልጅን ጊዜ አይፈልግም። እግዚአብሔር የባልን ጊዜ አይፈልግም። እግዚአብሔር የእሱ የምንነካበት አይፈልግም። የስርዓት አምላክ ነው። ለዚህ ነው ሁሉን በልክ አድርጉ፣ በስርዓት አድርጉ የተባለ። ነገር ግን የሰው ልጅ በጣም ሞኞች ነን። እኔ እነዛ ቀናቶች ምን እንዳደረጉኝ ታውቃላችሁ? ሁሉን energy ን ለልጆቼ፣ more of ልጆቼ ናቸው ጊዜ የሚወስዱት እና ለልጆቼ ለልጆቼ ለልጆቼ፣ እግዚአብሔር ግን አነቃኝ። የእግዚአብሔር ጎሎ ለልጆቼ ባድርግ ልጆቼ ራሱ ከእግዚአብሔር የጎደሉ ነው የሚሆኑት። ለዚህ ነው በየትኛውም ሁኔታ አስቀድማችሁ የእግዚአብሔርን ነገር አድርጉና ዞር ስትሉ ጥቂቱ ይባረካል። አላቅም፣ recently church ኦችን ሳይ ሰው የለም የለም። ጥቂት ነገር ሊሰበስብ የእግዚአብሔርን ነገር አስነክቷል። I feel sorry። በሐጌ ምዕራፍ ላይ እመጣለሁ ያልኳችሁ ለዚህ ነው። ጌታ ቢፈቅድ ነገ ወደ እናንተ ይዤ እመጣለሁ እና በእግዚአብሔር ነገር ላይ ተደራድሯል። ስለዚህ ከእግዚአብሔር ጋር ደግሞ የማያከማች ይበትናል። ከእግዚአብሔር ጋር የሚያከማች ደግሞ ጥቂቱ ይባረክለታል። ስለዚህ የምናደርገው ነገር ሁሉ በገዛ ዘመናችን ነው። ዳዊት ግን ምን አደረገ ካላችሁ በገዛ ዘመኑ የእግዚአብሔርን ሐሳብ። ዛሬ ብዙዎቻችን በገዛ ዘመናችን ራሳችንን፣ ስራችንን፣ ይሄ እዚህ ግባ የማይባል ነገር የለም ሲጨመቅ የእግዚአብሔር ጎሎ የማይሞላ እንቅልፋችንን social media ሊሆን ይችላል። በተለይ በዚህ ጊዜ በብዙ ነገር አስበልተነዋል ዘመናችንን። ስለዚህ የገዛ ዘመናችንን ለእግዚአብሔር ሐሳብ አላስማረክንም። ዳዊት ግን የገዛ ዘመኑን ለእግዚአብሔር አደረገው። ስለዚህ በመጽሐፍ ተጻፈለት። ዳዊት የገዛ ዘመኑን ለእግዚአብሔር ሐሳብ ሰጠ። የእግዚአብሔርን ሐሳብ አከናወነ። የእግዚአብሔርን ሐሳብ አደረገና አንቀላፋ። ዳዊት የዝቅታንና የከፍታን ጥግ ያየ ሰው ነው። ይሄ ሰው እረኛ ነበር። እናትና አባቱ የረሳው ለንግስና እግዚአብሔር እሱን ፈልጎ ሰው ሲልክ፣ ነቢዩን ሲልክ፣ አባቱ ግን ሊደረድረው ሊጠራው እንኳን ያልፈለገ፣ ሃሌሉያ። ነገር ግን በእግዚአብሔር የከበረ፣ ሐሳቡን ማንም አይከለክለው። ትንሽነትህ፣ አባትህ አንተን መርሳቱ፣ እረኛ መሆንህ፣ ከቤት ውጪ ርቀህ መቀመጥህ፣ ብቻ ከእግዚአብሔር እይታ አትጥፋ። ብቻ ዘመንህን ለእግዚአብሔር በገዛ ፈቃድ ስጠው እንጂ ሐሳቡን የሚከለክለው የለም። ሃሌሉያ። ለዚህ ነው ለእናንተ የማስባትን ሐሳብ እኔ ስለማውቅ በገዛ ፈቃዳችሁ የራሳችሁ ዘመን፣ ያ ዘመን የእግዚአብሔር አይደለም።
ስትሰጡት ነው የእግዚአብሔር የሚሆነው። የራሱ ዘመን አይባልም ነበር። ስለዚህ የራሱ ዘመን እከሌ ተወልዶ እስከ ሞተበት ቀን ያለውን እድሜውን የእግዚአብሔርን ሐሳብ አገለገለና አንቀላፋ። በዛ ዘመን ውስጥ የእግዚአብሔር ሐሳብ ብቻ እንዲከናወን ፈቀደ። መቼ? እረኛም ሳለ ንጉስም ሳለ ሲስት እየተመለሰ፣ ሲወድቅ እየተነሳ፣ ክብር ሲያጋጥመው ክብሩን ለእግዚአብሔር ክብሩን እየጣለ የሚልኮንን ማሾፍ፣ ይሄ አላስፈላጊ ንጉስ እኮ ነህ እንደዚህ ያለውን ሁሉ ትቶ በአንቺና በአባትሽ ቤት ላይ ያነገሰኝ ጌታ ነው ብሎ ክብርን ለእግዚአብሔር ሰጠ። ዛሬ የምላችሁ የገዛ ዘመናችሁ ለእግዚአብሔር ስትሰጡ ነው ይሄ ያለው፣ ከእረኝነት ወደ ንግስና። ሃሌሉያ። ይሄ ሰው ሁለት ጫፍና ጫፍ ያለው ሰው ዳዊት፣ ንጉስ ዳዊት እንዲህ ተባለለት፣ የራሱን ዘመን ለእግዚአብሔር ሐሳብ ሰጠ። ሃሌሉያ። ከዛስ አንቀላፋ። ዘመኑን ለእግዚአብሔር የሚሰጥ ሰው ታሪክ አለው፣ እንዲህ ይጻፍለታል። ለምን? እግዚአብሔር ጋር ነው ታሪኩን ያስቀመጠው። እግዚአብሔር ጋር ነው ፈቃዱን ያስቀመጠው። እግዚአብሔር ጋር ነው እድሜውን ያስቀመጠው። እግዚአብሔር ጋር ነው energy ውን፣ እግዚአብሔር ጋር ነው ውሳኔውን፣ እግዚአብሔር ጋር ነው ፍላጎቱን፣ እግዚአብሔር ጋር ነው የተሰጠውን በረከት ሁሉ። ትዳር ቢሰጠው እግዚአብሔር ጋር፣ ልጆች ቢሰጡት እግዚአብሔር ጋር፣ ንግስና ቢሰጠው እግዚአብሔር ጋር፣ እረኛ ቢሆን እግዚአብሔር ጋር፣ በበሽታ ቢወድቅ እግዚአብሔር ጋር፣ ጤና ሲሆን እግዚአብሔር ጋር፣ ሲሞላ እግዚአብሔር ጋር፣ ሲጎድል እግዚአብሔር ጋር። ጉዳዩ በእግዚአብሔር ሐሳብ መገኘቱ ብቻ ነው። የነገሮች መለዋወጥ አይረብሸው። ከእግዚአብሔር ጋር ነኝ፣ በእግዚአብሔር ሐሳብ ውስጥ ነኝ፣ በእግዚአብሔር ፈቃድ ውስጥ ነኝ። ሰማይ ነው ሁሉ ቦታ። እግዚአብሔር ያለበት ሁሉ ሰላም አለበት። የእግዚአብሔር ሐሳብ አይደል? በራሱ ዘመን የእግዚአብሔርን ሐሳብ፣ የእግዚአብሔርን ሐሳብ ምንድን ነው ብለን የእግዚአብሔርን ቃል ስንመረምር ኤርምያስ ላይ እንዳለው ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው። ሰላም ነው ያለው እግዚአብሔር ጋር፣ የሰላም ሐሳብ ነው። የሰላም ጅማሬ፣ የሰላም ፍጻሜ፣ ተስፋ አለን፣ ፍጻሜ አለን፣ ድል አለን፣ መከናወን አለን። ሃሌሉያ። ስለዚህ ከእናንተ የሚጠበቀው ጥቂት ወይም አንድ ነው። እሱ ምንድን ነው? በገዛ ፈቃድ የራስን ዘመን የራስን እድሜ ወይም ከእግዚአብሔር የተቀበላችሁትን የትኛውንም ነገር ሁሉ ለእግዚአብሔር ሐሳብ ማስረከብ፣ መስጠት። የኔ የምትሉት ነገር አይኖራችሁ። ለእግዚአብሔር ስትሰጡት ሁሉ ሰላም ነው። ዛሬ ብዙዎቻችን አለን ለእግዚአብሔር የምንሰጠው፣ አለን ለእግዚአብሔር የማንሰጠው። ግን በእርግጠኝነት 90%ቱን ለእግዚአብሔር ያልሰጠነው ነው። የእግዚአብሔርን ነገር ቸል ብሎ ሞገስ አልባ የሆነ ትውልድ፣ የእግዚአብሔርን ነገር ቸል ብሎ የሚሰበስብ ግን የሚበትን ትውልድ፣ የእግዚአብሔርን ነገር ቸል ብሎ ትውልዱ የባከነ ትውልድ። የሰራው እኮ over ሌሊቱ ሙሉ ሲሰራ ያደረው ልጆቹን ጥሩ ሊያለብስ፣ ልጆቹን ሊመግብ፣ ልጆቹን ጥሩ ትምህርት ቤት ሊያስተምር፣ ልጆቹን ጥሩ ቦታ ሊያኖር፣ ግን ከማን ሰርቆ? ከእግዚአብሔር። ከእግዚአብሔር ዘመኑን ከልክሎ እግዚአብሔር ሆይ ብሎ ፈቃዱን ከእግዚአብሔር ወሰደና ለልጆቹ አደረገው። ፈቃዱን ከእግዚአብሔር ወሰደና ለትዳሩ፣ ፈቃዱን ከእግዚአብሔር ወሰደና ለስራው፣ ፈቃዱን ለእግዚአብሔር ሰጠውና ወሰደውና ከእግዚአብሔር ወስዶ በዙሪያው ላሉት አደረገው። ስለዚህ እግዚአብሔር ጋር ምንም መጠበቅ የለብንም። ከእግዚአብሔር የነጠቅነውን ነገር እግዚአብሔር አይጠየቅም። ከልክለን ደግሞ ለእግዚአብሔር ከሰጠነው ነገር በጣም እርግጠኛ ሆኜ ልንገራችሁ፣ እንደው ሞታችን ራሱ የድል ነው። ሞታችን ራሱ ክብር ነው። ሞታችን ራሱ ሞገስ አለው። የህይወቱን ተዉት። ሃሌሉያ። በሐጌ ላይ እመለስበታለሁ። ነገር ግን ከእግዚአብሔር ወስዳችሁ የሰጣችሁት ቦታ ትልቅ ክስረት ነው። ትርፍርፍ ያለ ነገር ወደ እግዚአብሔር ቤት ይዛችሁ አትምጡ። አንዳንዶች ስራ ከሌለ ነው ቤተክርስቲያን የሚመጡት። አንዳንዶች የሆነ በቃ ከተመቻቸው ለምን ልጆቼ ይሏችኋል፣ ትዳሬ ይሏችኋል፣ ስራዬ ይሏችኋል። ከእግዚአብሔር ግን ሰው በገባው ልክ ነው የሚኖረው። እግዚአብሔርን ባወቃችሁት ቁጥር አይበቃውም። እንደውም ሌላ ምን ልጨምር ነው የምትሉት። እንኳን ጥቂቷን ልትወስዱ በሳምንት አንዴ church መምጣትን ለምን የእግዚአብሔር ቤት ባዶ ሆኗል? ለምን ስትሉ እዚች ግባ ለማትባል ጥቂት ነገር ወይም ገንዘብ በጣም እርግጠኛ ሆኜ እነግራችኋለሁ። ልጆቼ ብላችሁ ልትቀሩ ያሰባችሁ ወይም የምትቀሩ ካላችሁ ነገ church ሂዱ ስትሏቸው ጓደኛዬን ቀጥሬያለሁ አልሄድም፣ እሁድ የሚሰራ ስራ ብሩ ገንዘቡ ብዙ ነው አልሄድም። እንዴት እንዲህ ታደርጋለህ? አንቺ እንዲህ ስታደርጊ አልነበር? ምስክርነትሽ ለእኔም ይሄ ነው ይሏችኋል። የእግዚአብሔርን ነገር ስታቀሉ ስላያችሁ ነገ አክብዱት ስትሏቸው ልጅህን በሚሄድበት መንገድ ምራው ነው አይደል? ልጆቻችን ከምናወራው የምናደርገውን አይደለም የሚያዩት። ስታቀዩ ወይም ስታቀሉት የእግዚአብሔርን ነገር በሳምንት አንዴ ለእግዚአብሔር መስጠትን ስታቀሉ ስላዩ ነገ expect it። ለምን ሰው የዘራውን ነው የሚያጭደው። ይቅር ባይበላ ባይጠጣ ብላችሁ በእግዚአብሔር ዘመን ውስጥ ጥቃቅንና ትናንሽ የሚባለውን ነገር ስታከብሩ እግዚአብሔር እንዴት በተአምር ማኖር እንዳለበት ያሳያችኋል። እያያችሁ ነው። እያወራን ያለነው ስለ ዳዊት ነው። ዳዊት ከእረኝነት አንስቶ ያነገሰው አባቱ አይደለም፣ ሳሙኤል አይደለም፣ ነቢዩ ሳሙኤል አይደለም። ሳሙኤልም መጥቶ ወንድሞቹን ነው wow ብሎ ተደንቆ እግዚአብሔር ሊቀባ ያለ no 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 no። ይኸውልህ ሰውነትህን አጠንክረህ አጠብድ ለመጠበቅህ አይደለም፣ በእግዚአብሔር ሐሳብ ውስጥ መገኘት ነው ንግስናን የሚሰጥ። ራስህን አሽሞንሙነህ ወይንም የተማርክ ሆነ መማር ጥሩ ነው እያልኩ አይደለም። ነገር ግን የእግዚአብሔር ሐሳብ ውስጥ ሳይገቡ ያለ የትኛውም ድካም ዜሮ ነው። እግዚአብሔር ጋር ስትመጣ የለም። እግዚአብሔር በራሱ አካሄድ ነው የሚሰራው፣ ሐሳቡን ነው የሚሰራው። እመጣለሁ ወደ ኢየሱስ ክርስቶስ። ዳዊት በገዛ ዘመኑ የማንን ሐሳብ ነው ያገለግለው? የእግዚአብሔርን። ስለዚህ ከእረኝነት አነሳና ሃሌሉያ ምን አደረገው? ንጉስ። አባቱ እያለ እያየ ወንድሞቹ እያዩ ለመጀመሪያ ጊዜ እንደዚህ በማድረግ የሳተውም ነቢዩ ሳሙኤል እያየ እግዚአብሔር የሚቀባው እሱ ነው። ሃሌሉያ እንደ ልቤ ያለው ይኸውላችሁ የሚያከብድ የእግዚአብሔር ሐሳብ ውስጥ መኖር ብቻ ነው። የእግዚአብሔር ሐሳብ እግዚአብሔር ሐሳቡ ምንድን ነው ካላችሁኝ ቃሉ ነው። ቃሉ ደግሞ ምንድን ነው ካላችሁ አድርጉ ያላችሁትን ማድረግ፣ ተው ያላችሁን መተው፣ ሁኑ ባላችሁ መሆን፣ አትሁኑ ባላችሁ አለመገኘት፣ እሺ ማለት በቃ ከእግዚአብሔር ጋር መስማማት፣ ጅማሬን መሀሉን ፍጻሜውን ሁሉ የሚያሳምር ሃሌሉያ። በጣም በጣም በውስጥ እየተቃጠልኩ ነው ይሄንን የምነግራችሁ። ለምን ራሴን አይቼበት ነው ይሄን ቃል ይዤ የመጣሁትና ሃሌሉያ። ስለዚህ በእግዚአብሔር ሀሳባችሁ ውስጥ እኔ ሁሌ የሚያሳስበኝ ትውልድ ነው። ትውልድ በተለይ ወላጅ ልጆች ያላቸው ሰዎች የእግዚአብሔርን ነገር ሲያቀሉ ሳይ ወይኔ ነገ ልጆቻቸውም እንደዚህ ነው የሚያቀሉት እልና ለትውልድ እፈራለሁ። ለምን ልንገራችሁ፣ ትውልዳችሁን ማዳን ከፈለጋችሁ መንገዳችሁን ሰልሉ። እንደ እግዚአብሔር ሀሳብና ፈቃድ መውጣታችሁን፣ የእግዚአብሔርን ነገር ማክበዳችሁን፣ የእግዚአብሔርን ነገር ቸል አለማለታችሁን፣ በእግዚአብሔር ነገር ላይ አለመደራደራችሁን አሳዩአቸው። ነገ የጨከነ ትውልድ ስታዩ ከየት መጣ አትሉ። ሰው የዘራውን ነው የሚያጭደው። አንተ የእግዚአብሔርን ቤት ትተህ እንደፈለግ ስትሆን ከርመህ ነገ ትውልድ እግዚአብሔር ቤት ውስጥ ልታገኘው ትፈልጋለህ? አላሳየኸውም። ስለዚህ እንዳትጠይቀው ነገ ያልዘራኸውን አታጭድም። ስለዚህ ዛሬ ትከል። በተሰጠ ዘመን ደግሞ እንዳትረሳ፣ የተለካ ዘመን ነው ያለክ። ያልተለካ ዘመን ያለው ጌታ እግዚአብሔር ብቻ ነው። ስለዚህ ሁሌ እላለሁ ልጆች የሚሰሙበት የሚያዩበት እይታቸው ሁሉ እናንተን የሆነበት ጊዜ አለ። ከዛ ደግሞ ሊሰማችሁም ሊያያችሁም የማይፈልጉበት ጊዜ አለ። ትኩረታቸውን የሚወስድ ትኩረታቸው በሌላ ሳይወሰድ እናንተ ላይ ሆኖ እንዲቀር አድርጓቸው። እኔ እንደዛ ነው የሆንኩት። እናትና አባቴ ትኩረቴን ወስደውት ቀሩና ለልጆቼ እላቸዋለሁ። ትላንት ከትላንት ወዲያ ሁሉ በቃ ደስ ብሎኝ አወራላቸው ነበር። ወላጅ ሊሰጥ የሚችለው እግዚአብሔርን መፍራት ነው ለልጆቹ። በቃ ደን ሃሌሉያ። እግዚአብሔርን መፍራት፣ ለንግግሩ እግዚአብሔርን መፍራት፣ ለሀሳቡ እግዚአብሔርን መፍራት፣ ላለባበሱ፣ ላወጣጡ፣ ላገባቡ፣ ለመቀመጥ፣ ለመነሳቱ፣ ለሌሊቱ፣ ለቀኑ እግዚአብሔርን መፍራት ካሳያችሁ ለምንም እንዳትፈሩ። በጥፋት ዘመን እንደ ኖህ እና እንደ ቤተሰቡ የሚገኝ ቤተሰብ ሆናችሁ ታርፋላችሁ። እግዚአብሔርን መፍራት ማለት ዘመንን ለእግዚአብሔር መስጠት ማለት ነው። ተቀመጡ ሲላችሁ እሺ፣ ተነሱ ሲላችሁ እሺ፣ ሰዋልኝ ሲላችሁ እሺ፣ እሺ እነሆኝ የምንል ሃሌሉያ። በገዛ ዘመኑ የእግዚአብሔርን ሀሳብ አገለገለ ማለት እግዚአብሔር ሀሳቡን ሲነግረው እሺ እያለ እሺ ጌታ ልውጣን by the way ውጊያ ሲወጣ ዳዊት by the way ጦርነት ሊዋጋ ሲወጣ ልውጣን እኮ የሚለው በደንብ የታጠቀ እንደ ሰው ቢሆን ድል አለው። ነገር ግን ድል ከእግዚአብሔር እንደሆነ ስላወቀ በሰልፉ ብዛት ድል እንደማያገኝ ስላወቀ አያየውም። ይሄ ሁሉ አለኝ በዚህ በዚህ ብሎ አይልም። ጌታ ሆይ ልውጣን፣ አትውጣ ካለው ይቀራል። ውጣ ካለው በልበ ሙሉነት ይወጣል። ሃሌሉያ። የእግዚአብሔር ሀሳብ ማለት ለልጆቻችሁ የምታሳያቸው እሱን ነው። አትውጡ፣ እሺ፣ ውጡ፣ እሺ። እንደ ሰው መሆን አትችሉ። የእግዚአብሔር ስትሆኑ ሰው እንደሆነው ልትሆኑ አትችሉ። እግዚአብሔር እንደሚላችሁ ነው የምትሆኑት። ስለዚህ ለመግደል አትሩጡ፣ ለመበተን አትሩጡ፣ ትውልድ ለማጣት አትሩጡ። የእውነት ለእግዚአብሔር ለጨከነ ነው ይሄንን የማወራው። ሞኝነትም ይመስለዋል። ሃሌሉያ። እኔ ከቤተሰቦቼ ተካፍዬው ወድጄው አመስግኛቸው አልጨርሰው። እኔ ምንድን ነው ቤተሰብሽ ከሰጠሽ ትልቁና ዋናው በቃ ሌላ ማወራው የለኝም። ጌታን እንዲህ በአካል አሳይተውኛል። ይኸው እየባሰብኝ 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 በመንፈስ እያበድኩኝ እኖራለሁ።
ይለኛል። ቢጎድል ቢሞላ እንደሆነ መኖሪያ የዘላለም አምላክ አይደል? አልሰጋም፣ አልፈራ። እንዳውም ልቤ ሙሉ ነው በጌታ። ብዙ አወራኋችሁ። በአንደኛ ጢሞቴዎስ ላይ ደግሞ እንደዚህ ይላል፣ እንደ እግዚአብሔር አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። ራሱንም ለሁሉ ቤዛ ሰጠ፣ ይህም በገዛ ዘመኑ ምስክርነቱ ነበረ ይላል። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ማን አለ? ክርስቶስ አለ። ራሱንም ሁሉ ምን አደረገ? ለሁሉ ቤዛ ሰጠ። ይህም በገዛ ዘመኑ ምስክርነቱ ነው ይላል። ጌታ ኢየሱስ ክርስቶስ ራሱ ሳይቀር አምላክና ጌታ ሲሆን በገዛ ዘመኑ የአብን ፈቃድ ፈጽሞ ነው የሄደው። ስለዚህ ምን ተባለለት? ራሱንም ለሁሉ ቤዛ ሰጠ። ይህም በገዛ ዘመኑ ምስክርነቱ ነው። በገዛ ዘመናችሁ ምስክርነታችሁ ምን ይሆን? እንደ ሰው መሆን ነው ምስክርነታችሁ ወይስ እንደ እግዚአብሔር ሐሳብ? ዛሬ church ውስጥ ነበርና አንዳንዶቻችን ነነዌ ተልከን ተርሴስ ነን ያለነው። አንዳንዶቻችን ለእግዚአብሔር direction እየሰጠን ነው፣ የእግዚአብሔርን direction መቀበል ትተን። እግዚአብሔር ሁኑ ያለን ቦታ የለንም። By the way የእግዚአብሔር ሀሳብ አልጋ ባልጋ አይደለም። ለዚህ ነው ብዙ ሰዎች በአጭር መንገድ በአቋራጭ ሄደው ያዛ ቦታ ላይ ለመድረስ የሚፍጨረጨሩት። ለምን? መንገዱ እኛን ለክብር የሚያበጃጅ ነው፣ የሚያስጥል። እኔ by the way ኢትዮጵያ ውስጥ በብዛት እንደ ልጅ ነው ያደግኩት። አሜሪካ መጥቼ ግን spiritual ያደግኩበት በመንፈሳዊ ነገር እግዚአብሔር እኔን የሰራበት ቦታ አሜሪካ ነው። ብቻዬን አገኘኝና በማልፍበት በእያንዳንዱ ነገር አቤት ስወደው የማልፍበትን ነገር ሁሉ ለምን የምፈልጋት የምወዳት አይነት ሴት አለች፣ ምናፍቃት ልሆናት ያችን ሴት አገኘኋት። በብቸኝነት ውስጥ አገኘኋት። በማልፍበት በእያንዳንዱ up and downs መካከል አገኘኋት። ስለዚህ ያስጨነከኝ ለመልካም ሆነልኝ። ወደ ሀሳብ አስጠጋኝ፣ ወደ ፈቃድ አስጠጋኝ። እሺ ጌታ ሆይ በማልፍበት ጎዳና ህመሙን ሳይሆን አልፌ ከመከራው በኋላ ማገኛት የተሰራችውን ቤቴል ወደድኳት። ስለዚህ ላለመሰራት ሹልክ ብሎ መውጣት ዋጋ ያስከፍላል። ስትመለሱ ከዛው ነው የምትጀምሩት። ስለዚህ የእግዚአብሔር ሀሳብ ሸለቆ አለው፣ ተራራ አለው፣ ሜዳ አለው፣ ውሃ አለው፣ እሳት አለው፣ ብርድ አለው፣ ፀሐይ አለው፣ ክረምት አለው፣ በሞት ጥላ መካከል መሄድ አለው። ምን ልበላችሁ፣ ብዙዎቹ መኩሪያቸዋለሁ። አንተ ከኔ ጋር ነህና ክፉን አልፈራንም አይቼዋለሁ። ስለዚህ የእግዚአብሔር ሀሳብ አልጋ ባልጋ አይደለም። ይሄ ሁሉ አለው። ግን በዚህ ሁሉ ውስጥ ጸንቶ ንጉስ ዳዊት የእግዚአብሔር ሀሳብ ውስጥ የቆየው በብዙ ሰልፍ በገዛ ልጁ ሳይቀር ብዙ ሰልፍ አልፏል። ተሰድቧል። ሲሰደብ አንዴ ራሱ ምን አለ? እግዚአብሔር ካልፈቀደለት አልሰደበኝም። ስለዚህ የእግዚአብሔር ጊዜ እስኪደርስ አይነካም። ሃሌሉያ። ስለዚህ ይሄ በራስ ዘመን ውስጥ ለእግዚአብሔር ሀሳብ ዘመንን መስጠት የራስ ዘመን ምስክርነት ይሰጠናል።
እስቲ ዘመናችሁን ለእግዚአብሔር ሰጥታችሁ ከሆነ እንዴት አሳለፋችሁት? እኔ ዘመኔን እቃኘዋለሁ በአይምሮ በሀሳቤ ማለት ነው። ስለ ራስ አይነገርም አይደል? እኔ ሰላሜ በቃ ከእግዚአብሔር ሀሳብ ጋር መቆየት ነው። ጸሎቴ ደግሞ ምን እንደሆነ ልንገራችሁ፣ ከሀሳብ ልወጣ ከ micro second በፊት ውሰደኝ ነው። በእግዚአብሔር ፊት ነው የምላችሁ። ለእኔ ሞት ከእግዚአብሔር ፈቃድ ውጪ ማደር ነው። I mean it። ስለዚህ ሁሌ እለዋለሁ፣ ጌታ ሆይ ጸሎትሽ ምንድን ነው ካላችሁኝ፣ ከእግዚአብሔር ሀሳብ ወጥቼ አልችለውም፣ አልችለውም። በእግዚአብሔር ሀሳብ ውስጥ ሆኜ የሚደርስብኝን መከራ መቀበል እንዴ ነችና ሰላም ሰላም ከእግዚአብሔር ጋር ነና። እሳት ውስጥ ሆነን ከእግዚአብሔር ጋር ነን። ውሃ ውስጥ ሆነን ከእግዚአብሔር ጋር ነን። እንደ ሲድራቅ ሚሳቅ አብደናጎም አልበቃቸውም ተብሎ በሚጨመር እሳት ውስጥ ሆነን ከእግዚአብሔር ጋር ነን። ስለዚህ እሳቱ አይደለም የሚሰማኝ፣ የሚሰማኝ ከጌታ ጋር ያለኝ ነው። ኡፍ ሃሌሉያ። ስለዚህ ዳዊት በራሱ ዘመን የእግዚአብሔርን ሀሳብ፣ የራስ ዘመን plus የእግዚአብሔር ሀሳብ፣ የራስ ዘመን ለእግዚአብሔር ከተሰጠ በቃ በሰላም ማንቀላፋት ነው። ሁሉ ሰላም። እናንተ ከሄዳችሁ በኋላ ትውልዳችሁ ሰላም ነው፣ እንዳታስቡ። እኔ አባቴ ወደ ጌታ ሲሄድ አባቴ በጣም እንደ የቤት የእውነት pillar እንደዚህ ነው። በቃ እሱ ከሄደ እንዲህ የሚሆን ነበር በቃ የመሰለኝ life። በቃ ህይወት አቆመ። ጌታ ሆይ በቃ አለቀልን አበቃልን ስንል ከእግዚአብሔር ጋር አውርቶ ጨርሶ ነው የሄደው። እኔ ትውልድህን እረከባለሁ፣ ሁሉ ሰላም ነው፣ ይቀጥላል ያለው ይመስለኛል አባቴ። የአባቴ wish baby ታናሽ ወንድሜ scholarship አግኝቶ እዚህ መጥቶ እንዲማር ነበር ገና ከህፃንነቱ። እግዚአብሔር ትውልድን ሁሉ በቃ ተረከበለት። ይህን የምነግራችሁ እናንተ ከእግዚአብሔር ጋር አካሄዳችሁን አሳምሩ እንጂ ትውልዳችሁ ይቀጥላል እየነጎደ በክብር። የገዛ ዘመናችሁን ከእግዚአብሔር ከከለከላችሁ ደግሞ ትውልዳችሁ እናንተ ላይ ያመፀ፣ ምድሪቷ ላይ ያመፀ ይሆናል። እንግዲህ ትውልድ ላላችሁ ይህንን ልንገራችሁ፣ የገዛ ዘመናችሁን ለእግዚአብሔር ስጡና ትውልዳችሁን አድኑ። ለማይረባ ተሰብስቦ ጥቅም ለሌለው ነገር እየደከማችሁ የምትበትኑ አትሁኑ። ዳዊት በገዛ ዘመኑ የራሱን ዘመን ለእግዚአብሔር ሰጠ። የእግዚአብሔርን ሀሳብ አገለገለ። እግዚአብሔርን እሺ አለ። ኢየሱስ ክርስቶስም by the way ቆይታችሁ ረጅም እንደሆነ አታስቡ። በዚህ ምድር ላይ ጌታ ኢየሱስ ክርስቶስ በዚህ ምድር ላይ 33 ዓመት ነው የኖረው። ሶስት በጣም successful የሆነ 3 ዓመታትን አገለገለ። የአብን ፈቃድ ፈጽሞ አረገ። ስለዚህ የራስ ዘመን ጅማሬና መጨረሻ ያለው፣ ጅማሬውን ታውቃላችሁ፣ ፍጻሜውን አታውቁም። መቼ እንደሆነ ስለማታውቁ በሽታ ኑሩ። ዛሬ ምናልባት የመጨረሻ ቀናችሁ ከሆነ ከእግዚአብሔር ጋር ተስማምታችሁ ፈቃዱን አድርጋችሁ ጌታ ሆይ ማንም ባይኖረን ያለው ብላችሁ እስከ ምን እስከ ሞት የታመናችሁ ሆናችሁ፣ that means የሰጣችሁን ልጅ አምጡ ሲላችሁም እሺ፣ ሰጣችኋለሁ ጠብቁ እንደ አብርሃም ሲላችሁም እሺ፣ ወደ አጋር አትሂዱ፣ ልታሳጥሩት አትሂዱ። ለዚህ ነው ሁሌ እለዋለሁ፣ አብርሃም ሆይ በፊቴ ተመላለስ ፍጹምም ሁን እኔ ኤልሻዳይ ነኝ ያለው። ስለዚህ የገዛ ዘመናችሁን የራሳችሁን ዘመን በፈቃዳችሁ ለእግዚአብሔር ሀሳብ ስጡ። ታሪክ ይኖራችኋል የሚነገር።
እንደዚህ እኔ አሁን ስለ ቤተሰቤ እንደማወራው ይኸውላችሁ፣ እኔ ለልጆቼ አውርቼ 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 አልጠግብም። አንዳንዴ ስገርፋቸው እንደዚህ ሲሉኝ አባቴ በጣም ይገርፈን ነበር፣ የአባቴ ዱላ ባይኖር ዛሬ እኔን እዚህ ጋር አታገኙኝም። እነዛ ዱላዎች ናቸው። ልጁን የሚወድ ይቀጣል ይላል የእግዚአብሔር ቃል። አባቴ እናቴ ማሚ አባቴ በጣም ስለሚቀጣን ማሚ ብዙ አትቀጣንም። አባቴ ግን እኛ የተገረፍነውን ቀበቶ ማንም አልተገረፈም። እነዛ ዱላዎች ናቸው እዚህ ጋር ያስቀመጡኝ። ትውልዳችሁ እንዲህ የሚያወራው ዋጋ የተከፈለለት ወላጅነት፣ ልጅነት እንዴት በእግዚአብሔር ሀሳብ ውስጥ በመቆየት። ስለዚህ እላችኋለሁ በራሳችሁ ዘመን የእግዚአብሔርን ሀሳብ አገልግሉ። የእግዚአብሔርን ነገር ትታችሁ አትሂዱ። እግዚአብሔር ነው እረኛም ንጉስም የሚያደርግ። እግዚአብሔር ነው ሁኔታችሁን ሳይንቅ ሁኔታችሁን የሚቀይር። አትልፉ። እግዚአብሔር ነው የሚያከብር፣ እግዚአብሔር ነው የሚያዋርድ፣ እግዚአብሔር ነው የሚሾም፣ እግዚአብሔር ነው የሚሽር። በአይናችን እንኳን አይተናል በምድራችን ላይ እግዚአብሔር ሲያዋርድ፣ እግዚአብሔር ሲያከብር፣ እግዚአብሔር ሲሾም፣ እግዚአብሔር ሲሽር። ሃሌሉያ! ይህን አምላክ ይዛችሁ አትድከሙ። የሚያስፈልገው ጥቂት ወይም አንድ ነው። እሱ ዘመንን ለእግዚአብሔር በፍቃድ መስጠት ነው። እግዚአብሔር በግድ አይወስድም። በፍቃዳችሁ ጌታ ሆይ ይኸው ራሴ፣ ይኸው ዘመኔ፣ ይኸው እድሜ፣ ይኸው ውሳኔ፣ ይኸው ፍላጎቴ፣ ይኸው ጉብዝናዬ፣ ይኸው ትዳሬ፣ ይኸው ልጆቼ፣ ይኸው ቤቴ፣ ይኸው ገንዘቤ። አይዟችሁ፣ እግዚአብሔር አይወስድባችሁ። አብርሃምን አላያችሁትም? ይኸው አለና ሰጠ። No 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 no፣ አየው አየው አብርሃም አየው እንደምትወደኝ፣ አየው ከኔ ልጅህ እንዳልበለጠብህ፣ አየው የሰጠው ከኔ እንዳልከበረብህ። ስለዚህ እዛ ጋር አስር ያለው በግ ያንን መስዋዕት አድርግልኝ። እግዚአብሔር ክፉ አይደለም አይደለም። ነገር ግን እግዚአብሔር check ማድረግ ይፈልጋል። ኢዮብንም እንደዛ ነው ያደረገው። ትዝ አላችሁ? እኔ ሁሌ ይገርመኛል የኢዮብ ኢዮብ በጥንቃቄ በቅድስና የሚኖር ሰው እንደነበረ ራሱ አይደለም የነገረን፣ ወይም somebody አይደለም የነገረን፣ ራሱ እግዚአብሔር ነው ስለ ኢዮብ የተናገረለት። እኔን የሚፈራ፣ እኔን የሚያከብር፣ እኔን የሚወድ፣ በጥንቃቄ የሚኖር ነው ሲለው ሰይጣን ምን አለ? እስቲ ይሄን ነሳ፣ ይሄን ነሳ፣ ይሄን ነሳ፣ ይሄን ነሳ አለ። ተነሳ። ምን አለ? እግዚአብሔር ሰጠ፣ እግዚአብሔር ነሳ። የሰጠኝ ራሱ ነበር፣ ወሰደው። Alright። ስለዚህ በእጥፍ ይመለስለት። እግዚአብሔር ቀናተኛ አምላክ ነው። Check ያደርግና ስታልፉ ሃሌሉያ። ስለዚህ ከእግዚአብሔር አትውሰዱ፣ ለእግዚአብሔር ስጡ። ተባርካችሁ ቅሩ፣ አርፋችሁ ቅሩ፣ አንቀላፉ በሰላም። ይህ ነው ማንቀላፋት እኮ በማረፍ ነው አይደል? ወቀሳ የሌለበት፣ ክስ የሌለበት፣ regret የሌለበት። ለምን ዘመንን ለእንግዳ ነገር እንደ ኤፍሬም አይደለም አይደል? ጉልበትን አላስበዘበዝንም፣ ለሚገባው ሰጥተናል። ሞታችን ራሱ የእረፍት ነው፣ የማንቀላፋት ነው። ሃሌሉያ። አንዳንድ ሰዎች በሞት አልጋ ላይ ሆነው ሲያወሩ የምትሰሟቸው እንዲባረኩ ኖሮ፣ እንዲባረኩ ኖሮ፣ ያኔ እንዲባረኩ፣ እንደዛ ከማረግ እንደዛ አይሆንብን። ከወቀሳ ህይወት ዳኑ። ምን በማድረግ? ቀን ሳለ ትክክለኛውን ነገር በማድረግ። ቀን ሳለ ትክክለኛው ምንድን ነው ካላችሁ ከእግዚአብሔር ሀሳብ ጋር መስማማት። ትክክለኛው ነገር ምንድን ነው ካላችሁ ዘመንን በገዛ ፈቃድ፣ በገዛ ፍላጎት፣ በገዛ ውሳኔ፣ በገዛ ውዴታ ለእግዚአብሔር መስጠት። ከዛስ regret የሌለበት፣ ክስ የሌለበት ዘመን ኖረን እናርፋለን። ሃሌሉያ።
ስለዚህ ዛሬ ይሄንን ነው የምላችሁ። ከሞላ ጎደል ሀሳቤን የተናገርኩ ይመስለኛል። እግዚአብሔርን እጅግ አድርጌ አመሰግናለሁ። በእውነት ወሳኝ የሆነ የእግዚአብሔር መልእክት ነው። ለምን ዘመን ካለቀ በኋላ ስለ ዘመን ማውራት አይቻልም። ለምን የተለካ ነው። እየነጋ ሲሄድ ወደ መዝጊያው ነው እየቀረብን ያለ ነው፣ ወደ መክፈቻው አይደለም። Count down ነው አይደል? ስለዚህ ቀን ሳለ መንቃት፣ ቀን ሳለ ቶሎ ከእግዚአብሔር ጋር መስማማት ይሁንልን። እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም በየትኛውም ዓለም ለሚመለከቱኝ በዚህ ሰዓት ጸልያለሁ። ጌታ ሆይ ዛሬ ከሐሳብ ከፈቃድ የራቀች ነፍስ ብትኖር በኢየሱስ ስም መንቃት ይሁንላት። እግዚአብሔር ሆይ እሺ ማለት ለእኔ ነው ማለት ቃልህን ገንዘብ ማድረግ መታዘዝ፣ ለመጣው ቃል መንበርከክ በኢየሱስ ስም ይሁንላት። እቺ ነፍስ በመመለስ ትረፍ። እቺ ነፍስ እሺ በማለት ካንተ ጋር ትስማማ። እግዚአብሔር ሆይ በዚህ ማታ ስላስተማረን መንፈስ፣ ስለመከረን መንፈስ፣ ወደ እውነት ሁሉ ስለመራን መንፈስ፣ ስላጸናን ቃል እግዚአብሔር ሆይ እናመሰግናለን። አሁንም ሐሳብ ባለመከልከል ወደኛ እየመጣ ጌታ ሆይ ስር እንዲያሰድደን ከሚመጣው ከየትኛውም ጎርፍና ማዕበል የሚያሻግረን መሰረታችን የጸና እስከ መጨረሻው የምንጸና ሰዎች አድርገን ስለ ሁሉ ተባረክ ጌታ ሆይ በኢየሱስ አሜን። ተባረኩ። መልካም ሳምንት። ዛሬ እሁድ ነው። የሚቀጥለው ሳምንታችሁ የተባረከ ሀሳባችሁን ሳይሆን የእግዚአብሔርን ሀሳብ የምታደርጉበት የምታርፉበት ይሁንላችሁ። ሻሎም።